ኮፍያና መነጽር አድርገህ ከተማ ትላለህ እንዴ? ኮፍያ
አታስበይብኝ። የኦርቶዶክስ ልጆች በጣም ስርዓት አላቸው። መወዳቸው ጽድት ያሉ አሉ።
ጉራጌ መስቀል ላይ የሚገኘው ክርስትና አይደለም።
አይደለህም?
አይደለም።
በግ አይደለህም አንተ።
እኔ በግ
አንተ በግ አይደለህም?
ሸዋዬ ነው local ኡን ስጠው ምናምን ይባባላሉ። እንዲህ አይነት ከካም ብሔር አማራ መታገል አለበት።
ኦርቶዶክስ ማለት ጥቅስ አያነብም እንዴ?
አይዋጋም። ጉራጌ ተዋግቶ አያውቅም። ወደ ሀገርም አይሄድም። They don't care።
ቤትን ካረበሽኩ ማለት ነው። ከዚህ በኋላ ምዕመናንን ማወራክ በበግ ቋንቋ ነው።
እንደ ይጠቀምን ጉራጌ ያላ ጉራጌ
ትንሽ ተጨቃጨቁ።
አንተ ከተማ አይደለም ከተማ ይላል እንዴ? ከተማን ራሱ አታውቀውም። ከተማ ከተማ ይላል።
እሺ ምንድን ነው ፍላጎት brother?
ጤነኛ አይደለም። ኮፍያና መነጽር አድርገህ ከተማ ትላለህ እንዴ? ኮፍያና መነጽር አድርገህ ገጭ ብለህ ገብተህ የከተማ ልጅ ነኝ ትላለህ እንዴ?
እሺ አሁን አንተ ምን በግለት የገባህ ነው የከተማ ልጅ እረኛው?
አንተ ይኸው አረንጓዴ ቢጫ ቀይ አድርገህ ሞዓ አንበሳ ይዘህ የሸገር ልጅ ነኝ ትል የለ እንዴ?
እረኛው ይሄ አሁን ትንሽ ከቆየ ማለት ነው ኤርሚያስ የላከኝ ክርስቶስ ነኝ ይላል።
መነጽር በፎቶ መነጽር መነጽር በኮፍያ ገጭ አድርገህ መነጽር በኮፍያ አድርገህ
ቀለም ወርቅ የላከው ክርስቶስ ነው። ይሄ
ወይ ተናግረህ አታሳምን፣ ወይ ተናግረህ አታሳምን፣ ወይ አውርተህ አታሳምን። ዝም ብለህ በየገባህበት ስድብ፣ የስድብ መንፈስህን ነው የሚወጋልህ መጀመሪያ። እንዴ በገባበት ሁላ አንድ ቁም ነገር አታወራ፣ ስድብ ነው የምታወራው።
ትሳደባለህ።
ኧረ በእናትህ አሁን ደግሞ የአራዳ ልጅ ነኝ የሸገር ልጅ ነኝ ቆረጠመብህ ምናምን ይላል። አሁን እርድና ተናግረህ ልቡ ልቅ ብሎ
ወይ አሁን አንተ ምንድን ነው?
ኧረ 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 ቁም ነገር እናውራበት። ተው እንዴ! እኔ ቁም ነገር ላውራ ነው የመጣሁት። የእውነቴን ነው።
አይ የከተማ ልጅ ነኝ ምናምን እንዴ አንተ የከተማ ልጅ መነጽር በኮፍያ ያደረገ
በቃ ብዙ ባወራ አይደለም ወንድሜ፣ አንተ የ bill ምናምን የሚባል ነገር የቤት ኪራይ አሰልችቶሃል እና ዝም በል።
ለማንኛውም ንቃ። በመጀመሪያ አንብብ።
ኤርሚያስ ይከፍልልሃል። አይዞህ ቀለም ወርቅ አተንፍሳቸው።
ቢያንስ ዮኒ ማኛ ይኸውልህ ለህይወት ነው ለዘላለም ህይወት ነው እየተከራከረ ያለው። አንተ ደግሞ ዝም ብለህ ለማይረባ ህይወት ነው ለማይረባ ህይወት ነው።
አየኸው ራሱን ስገልጠው፣ አየኸው ዮኒ ስገልጠው ገለጥኩት። የለ
እውነት ነው የሆነ እኛም
እንዴ የዘላለም ሕይወት በኦርቶዶክስ የለም እንዴ?
አይደለም።
ገለጥኩት አልኩህ እኮ።
ሁለታችንም የዘላለም ህይወትን ለመንገር ነው እዚህ ጋር የመጣ ነው እንጂ የሚገኝበት መንገድ
ገለጥን። በቃ ጴንጤ ነህ ጴንጤ ነኝ ብለና ነው ራስን ግለጥ።
አሀ የዘላለም ሕይወት የለም እንዴ ኦርቶዶክስ ጋር brother? ኧረ ጃፒታው
Okay ራሱ mute ካረገ ነው እመልስልሃለሁ።
መልስለት በቃ።
መልስ።
Okay ኦርቶዶክስ ላይ የዘላለም ህይወት አለ። እሱም ክርስቶስ ኢየሱስ ነው።
እኮ ታዲያ ምንድን ነው ሲነገር አሁን እኛ ስናወራ
ኧረ አዳምጥ አንተ ወንድሜ፣ ምን ሆነህ ነው የምትንበጫበጨው?
ስለ ዘላለም ህይወት ሲወራ ለምን ታወራላችሁ?
ረዥም ጊዜ ሆነ እንዴ ካወራ ካወራ ረዥም ጊዜ ሆነ
ለምን ታወራላችሁ ስለ ዘላለም ህይወት እንዴ?
ሌላ ቦታማ ማንም አያስወራም። እዚህ መታወራ እንጂ 191 follow
እናንተ እኮ 24 ሰዓት ዝም ብዬ ቁም ነገር የሌለው ነገር ከማወራ አንድ ቁም ነገር ያለው ነገር ማውራት የተሻለ ነው። ዝም ብሎ
እግዚአብሔር ይባርክ። አዘጋጅተው ነው የላኩ ግን
አንተ እኮ እንደ መኪና አሳዳጅ ውሻ ዝም ብለህ ነው የምትጮኸው። በቃ መኪና አሳዳጅ ውሻ
አዘጋጅተው ነው የላኩ።
እኔ ነኝ አሁን አላወራም እንዴ የሆነ አሁን
የመኪና አሳዳጅ ውሻ ነው ዝም ብሎ መኪና። አንተ አሁን መኪና አሳዳጅ ውሻ ነህ። በቃ ዝም ብለህ መጮህ።
የጴንጤ ባህሪ እንደሆነ እናውቀዋለን፣ እንገልጻቸዋለን እኮ ጴንጤዎቹን።
መጮህ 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 መጮህ።
እንደዚህ ነው ነካ አድርጌ ገለጽኩ። ከዚህ በኋላ ሰው ያውቃል። ገባ?
ጴንጤ እኮ አይደለም ባህሪው። ጴንጤ እኮ እንደዚህ ነው።
ድምፅህን አወቅ ነው Save አረግን።
ጴንጤ እኮ እንደዛ ነው።
ከዚህ የትም ቦታ ስም ቀይረህ ብትመጣ ከዚህ በፊት ሌላ ቦታ ላይ በሌላ ስም ዮኒ ስላወራሁት ነው። ገባ? በሌላ ስም ዳኒ የሚባለው ቤት ላይ እንዲሁ ሲያቀሳስር ነበር ምናምን ምናምን ምናምን።
ማን በሚል ስም? ማን በሚል ስም?
ተገዢና ተከራይ ነህ በማንነትና አባቴ።
አሁን ስለ ተከራይ ማን አወራው? ሁሉ አንተ ገዝተህ ነው ቤት የምትኖረው?
ተከራይተህ ነው የሚገለገሉብህ።
አንተ ገዝተህ ነው የምትኖረው? ገዝተህ ነው የምትኖረው? ገዝተህ ነው የምትኖረው?
ጃፒሻ የእውነቱን ልንገርህ፣ የኦርቶዶክስ ልጆችን አታስገምችብኝ በመድኃኒዓለም። እኔ ኦርቶዶክስ
እንዴ
ኦርቶዶክስ ልጅ አይደለም።
አታስገምታቸው። አሁን ኦርቶዶክስ እንዲህ እንዲባል
አንተ በአንተ አይገመቱ ነው።
አይደለም ነው
በአንተ
እያልኩ ያለው። አሁን አንተ በኦርቶዶክስ ስርዓት ምናምን
እሺ፣ ችግር የለውም ችግር የለውም። እሺ።
አታስበይብኝ። የኦርቶዶክስ ልጆች በጣም ስርዓት አላቸው፣ መወዳቸው ጽድት ያሉ አሉ፣ የተረጋጉ በደንብ መልስ የሚሰጡ በጣም አሪፍ ልጆች አሉ።
ከእነሱ መካከል ይሄ አንደኛው ነው እያልከኝ ነው።
Challenge አድርገው፣ እኔንም ከፈለግ challenge አድርገኝ።
አላረገውም፣ ይሄንን አላረገውም። ከእነሱ መካከል እሱ አንደኛው ኦርቶዶክስ ነው እያልከን ነው።
Okay፣ እሺ bro፣ አንተ አላመነብህም ጃፒ። በላያ ሳምነህበታል። ይሄ ልጅ ኦርቶዶክስ ነው አይደለም? ለበላያ ልስጥ።
ሻይን የመጀመሪያ ለአንተ በቁም ነገር አስተያየት ልስጥ። አንደኛ
ለእኔ ትሰጠኛለህ? ቆይ ለእሷ እንዲ
እኔ አላመንኩበትም፣ የእውነት አላመንኩበትም።
አይደለም።
ለመሰለህ አሁን አንድ የምወደው ግጥም አለ። ጌቴ በለመለመ መስክ ያሰማራኛል፣ እኔ ግን በግ አይደለሁም ካንጋሮ ፍራሽ ያምረኛል እንደሚል እና አሁን በበግ ከሚወጣ በራሱ ፊት ይውጣ። የእውነት ትክክለኛ ከሆነ ለምን ይደብቃል?
በነገራችን ላይ
በነገራችን ላይ የሆነ አንድ ነገር ልናገር። ይኸውልህ መጽሐፍ ቅዱስ አለማወቃቸውን አንዱ ትልቁ ነገር ነው መሰለህ።
አይ በፊት ተገለጥ ክርስቶስ አይደለም።
አንተ በግ አይደለህም? በግ አይደለህም አንተ?
እኔ በግ አይደለሁም፣ ሰው ነኝ።
አንተ በግ አይደለህም?
አይ እኔ ሰው ነኝ።
አየህ መዝሙር ዳዊት ምዕራፍ 100 ቁጥር 3 ላይ ግን የመሰማሪያ በጎች ናችሁ ይላል።
አይ የእግዚአብሔር ነኛ። እኔ በግ አይደለሁም።
አየህ የመሰማሪያ በጎች ናችሁ ይላል። ስለዚህ በግ ነህ አንተ።
አይደለም በግ እንዳንተ profile አይደለማ።
ሰማኝ
ጥቅሱ የጴንጤ
አይደለም እንዳንተ profile
እንዴ እኔ እኮ ኦርቶዶክስ ማለት ጥቅስ አያነብም እንዴ? ኦርቶዶክስ ማለት አናነብም እንዴ?
እንዴ ምን ሆነህ ነው አንተ? እኔ አሁን ስማ
አይደለም ይኸውልህ፣ አሁን አንተ እኔ ሰው እኔ አንበሳ ነኝ እኔ ጀግና ነኝ ካልክ እረኛ አያስፈልገኝም እያልክ ነው።
አይደለም እንዴ ስማ፣ አሁን አንተ በግ ነኝ
በግ ነህ ተብለሃል። በቃ በግ ነህ ከተባልክ በግ ነህ።
አሁን ዮኒ በቃ ድንቁርና ውስጥ ገባን።
አንተ በግ ነኝ ብለህ ነው የምታምነው እንዴ? በግ ነህ አንተ?
ይሄ ልጅ ጥቅስ
ወደ ድንቁርና እየገባን ነው። አሁን ቁም ነገራችን አደጋ ነው።
በግ ከሆንክ ወደ በጎች፣ እኛ ሰዎች ነን፣ የጌታ ልጆች ነን፣ የእግዚአብሔር ልጆች ነን። እኛ በጎች አይደለንም።
ኦርቶዶክስ ለምንድን ነው ያውቅም ብላችሁ የደመደማችሁት? እንዴ እናውቃለን።
እኛ የእግዚአብሔር
የምታስገቧቸው ሰዎች ምናልባት አሁን ይኸውልህ እነዚህ ሁለቱ አሁን ምንም ስለማያውቁ ስለ ጥቅስ ዝም ብለው ገብተው ነው የሚያወሩት።
ችግር የለውም።
በቃ አለቀ። ሲጀመር እውቀቱም የላቸውም ስለ ኦርቶዶክስ ወክለው የሚያወሯቸው።
አንተም አውቅ ያለው እያልክ ነው። ችግር የለውም።
በግ ከሆንክ ምን ትሰራለህ? ማን ከፈተልህ ቲክቶክ? በግ ከሆንክ እኔ በግ አይደለሁም። እኔ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔር
ችግር የለውም። አዎ እኛ በግ ነን፣ በግ ነን። ልንገርህ
መጽሐፉን አታውቀውም።
ከጠፉት በጎች መካከል አንዱ ሊፈልግ የመጣው ክርስቶስ ነው አይደል?
እረኛ
እኔ ከይቅርታ ጋር ዮኒ ቤትን ካረበሽኩ ማለት ነው። ከዚህ በኋላ ምዕመናንን ማወራክ በበግ ቋንቋ ነው። እንደ እያወራኸው
አንተ እኛ point ኣችን ስለ በግ
ይሄ ናቸው። አየህ በቃ ይሄ ነው በቃ ትልቁ ችግሩ እኮ ነው። እናንተ ናችሁ አሁን ኦርቶዶክስን ገብታችሁ ስትመላለሱ በእናንተ ልክ ይመዘናል። በእናንተ ልክ ይመዘናል። በእናንተ ልክ ይመዘንና ኦርቶዶክሶች እንዲህ ናቸው ይባላል። አየህ ለዚህ ነው አትግቡ፣ እውቀት በሌለበት ነገር ላይ አትግቡ የሚባለው።
ኧረ ዮኒ አሁን መደማመጥ መደማመጥ አንተ ምን ሆነህ ነው?
አየህ ኢየሱስ ራሱ ምን አለ መሰለህ?
በላይ
ስማ ኢየሱስ ምን አለ መሰለህ? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል አለ። አየህ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል አለ።
እሱ
ስለዚህ አየህ እኛ በጎች ነን። እኔ በግ ነኝ፣ በግ ነኝ።
አሁን አንተ ያልገባ ነገር በጎች ስማ፣ በጎች የተባለው ስማ፣ አንዴ ስማ፣ አንተ ስማ፣ በግ ሲባል በግ ነው ማለት አይደለም።
እረኛዬ ደግሞ ኢየሱስ ነው። መልካም እረኛዬ ኢየሱስ ነው። በቃ በእናትህ ዝም ብለህ እዚህ አትጃጃል ገና ለገና።
ምሳሌ አነጋገር የሚባል አለ እንጂ።
በላይ ዛሬ?
ስለዚህ ለምን ታወራኛለህ?
ኧረ ተው ተረጋጋ።
አንተ በግ ነህ። በግ ደግሞ አማርኛ አይችል፣ እንግሊዘኛ አይችል፣ ኦሮመኛ አይችል፣ ትግረኛ አይችል። እንደ
ኧረ በላያ ተረጋጋ። እስኪ ራስህን mute አድርግ እስኪ መጀመሪያ እየተደማመጥን ሰላም በሆነ መንገድ
ችግራቸው በቃ directly ነው አንድ ነገር የምትወስዱት።
ምሳሌ እንኳን ማታውቅ ማለት ነው።
በስመ አብ ምን ሆናችሁ?
በጎቼ ድምፄን ይለያሉ ምናምን ስላለ በቃ በግ ነህ አንተ።
ከእውቀት አንሳችሁ በእውቀት አታወሩ።
ኧረ ዝም በል በእናትህ።
አሁን እናንተ ኦርቶዶክስ ነን ብለህ ትገባና ኦርቶዶክስ ነኝ ብለህ ትገባና ኦርቶዶክስ ነኝ ብለህ ትገባና በአንተ ይለካል። ከዛ የምታነሳው ወይ መጽሐፍ ቅዱሱን ጠቅሰህ አይደለም
በግ ከሆንክ አይደለም አንተ በግ ከሆንክ እዚህ ምን ትሰራለህ? በረት የመጣ መሰለህ እንዴ?
ግን ሰለቸና።
በረት ውስጥ በጎችን ፈልግ።
ኧረ እባካችሁ እባካችሁ ተረጋጉ።
ምን አድርጉ ነው የሚለው?
ሁለታችሁም ተረጋጉ እስቲ።
አንተ ሰው ከሆንክ እዚህ ምን ትሰራለህ?
እኔማ በረት አይደለማ የመጣሁት፣ የዮኒ ቤት የሰው ቤት እንደሆነ ነው የማውቀው እንጂ የበግ ቤት እንደሆነ አላውቅም። እኔ
ጃፒን ማን ስለ ስራ ከባድ ሚዛን ጀለሴ ነው። ና ጃፒ የታባይ ጃፒ ላክልኝ። ጃፒና ስትልክ አስገባለሁ። Okay ትጨርሳላችሁ ያላችሁ በግ ላይ።
ኧረ እኔ እንደዚህ እኔ ከበግ ጋር ላውራም ከሰው ጋር ላውራ። ዮኒ ምንድን ነው ሀሳብህ? ጥያቄ ካለው አለው።
ሰላም ነው?
ሰላም ነው።
ምን ጥያቄ አለ? ጨጓራዬን ለመላጥ ነው የምትመጣውና ልስማ።
አይደለም እኔ አንተ ጋር ያለኝ ቅያሜ አለ። እዚያውን ሰሞኑን ከኤርሚ ጋር ስታወራ ምናምን ኤርሚም አንዳንዴ ሰዎች ሲገቡ የሚያስፈራራው ነገር አለ። ሰው እኔም ልሁን ሌላም ሰው ይሁን እናንተ ከምትቀበሉት ሀሳብ ውጭ የሆነ ሰው ተቀበሉ። የእውነቴን ነው። እሺ የምልህ አሁን ይሄንን
እኔ ያው መቼ ነው ያልተቀበልኩ አንተን? አንተ ግፍ አይደል?
ስለ እኔ እኮ አይደለም እኮ የማወራው።
አንተ የተመታ
አይደለም ጨጓራዬን ትልጠኛለህ ምናምን ምን ብዬ ልጭ ያውቃለሁ? እኔ ሀሳብ ነው የማወራው።
ምን የቀረ ፀጉሬም እግዚአብሔር ይመስገን አስተክየው እንጂ ትልጣል። አዎ ትልጣል። የኔም ብቻ አይደለም የሙሉ ኢትዮጵያውያንን የምትልጥ ሰው ነው።
አይደለም ሀሳብ ነው። እኔ አሁን የምወደው ምን መሰለህ? ሀሳብ። አሁን ቅድም ታስገባኝ ሀሳብ የምጠይቀው ሀሳብ ነበረኝ። እኔ ጥያቄ ብቻ ነው መጠየቅ የምፈልገው። ገባ?
እሺ።
ሰዎች እዚህ ጥያቄ አሁን ለምሳሌ ስለ ኦርቶዶክስ የሚሆን ስለ ሌላ የሚሆን ካነሱ እንደ አንድ ኦርቶዶክስ ተከታይ እንደ አንድ ግለሰብ የኦርቶዶክስ እምነት እንደሚከተል አንድ ግለሰብ የራሴን እሳቤ ከዛ ውጭም ከኦርቶዶክስ ውጭም እኮ ነው ያስባለሁ ግዴታ። ምክንያቱም እኔ ልጓም የተሰጠኝ ፈረስ አይደለሁም።
እሺ።
ገባና አሁን የምታወሩት ሀሳብ ላይ የሆነ ሀሳብ ልሰጥ ስል ምናምን ትንሽ ሰውየውም ደግሞ ያስፈራራ ነው። በቤት አስወርድሃለሁ ምናምን ይላል ወይ እንትኑን moderator ኡን አንሳበት።
አንተን እኮ አይደለም ከጃፒ ጋር ነበረ እንትናቸው። አይ ትክክል ነገር አላለውማ ገባ
አይ አይበለው ግን
የሚደብር ነገር ሲለው አስወርድሃለሁ አለ።
ልክ ያልሆነ ነገር ግን ከሚናገር ሰው ራሱ ራሱ ነው የሚገመተው። ገባ?
ቢሆን በቃ ለማንኛውም ሌላ ጊዜ በእንደዚህ ሲገቡ ማውራት ከቻልክ አስገባ።
አንተ ጥቅስ ስለምታውቅ ቁጭ በል። አንተማ መፈመስ አለብህ።
አይ ነው ልወጣ ስለሆነ እኔ አሁን ሌላ ጊዜ እነሱ ሲገቡ ግን ማውራት ከተቻለ ታስገባኛለህ፣ አወራቸዋለሁ። እነ ኤርሚያስን እነዚህ
No, no።
እኔ አሁን አንተን የምፈልግበት
ስማ፣ በጌታ እኮ ወንድም ነኝ። የፈለገ ነገር በጠላኝ በጌታ ወንድም ነኝ። እኔም አንተም ክርስቶስን ነው የምናምነው።
ያ ልክ ነው። ወንድማማቾች ነን።
በጌታ ወንድም ነኝ። እነዚህ አትበለኝ፣ ወንድሜ በል እስኪ ወንድሜ።
እናንተን አይደለም ያልኩት፣ እነ ኤርሚያስን ነው ያልኩት። እኔ እኮ
እነ ኤርሚያስንም እነዚህ አትበላቸው፣ ወንድሞቼ በል እስኪ።
አይ የሚያምን ከማያምን ጋር እኮ ህብረት የለውም።
አለው እንዴ? ብርሃን ከጨለማ ጋር በነገራችን ላይ ህብረት አለው።
የት መጽሐፉ ነው የሚለው?
እንዴ ጨረቃና አይደለም፣ ስማ፣
የበላያ መጽሐፍ ነው።
ኧረ እባክህ።
እንዴ እኔ የምጠይቅህን መልስልኝ። ይኸውልህ ብርሃን ከጨለማ ጋር ህብረት የለውም መጽሐፉ ይላል አይደለ? ግን ጨረቃ ኮከብና ጨለማ አንድ ላይ ነው የሚወጡት፣ ህብረት አላቸው።
ጨለማ ሲል መጽሐፍ ቅዱሱ ምን እያለ ይመስላል?
እንዴ ምንድን ነው ለአንተ የሚመስልህ?
ጨለማ ሲባል እንደዚህ የሚታየው ጨለማ ይመስላል። ከእውቀት ነፃ ማለት ነው ጨለማ ማለት።
የማይታይ ጨለማ አለ እንዴ?
ጨለማ ሲል ከእውቀት ነፃ ማለት ነው። እውቀት የሌለው ማለት ነው። መጽሐፉ እንደዛ ነው የሚገልጸው።
ምን አይነት እውቀት?
እውቀት የሌለው ሰው ማለት ነው። ማየ
አይደለም። እውቀት ምን አይነት ነው? እውቀት ሲባል አሁን ለምሳሌ ሙሉ እውቀት የሌለው ሰው የለም። ምንድን ነው እውቀት ለአንተ?
እውቀት ማለት እውቀት የሌለው ምንም የማያውቅ ሰው ማለት ነው።
አይደለም። እውቀትን እስኪ define አድርግልኝ። እውቀት ማለት ይሄ ነው በል። እውቀት የሌለው ነው ጨለማ የሚለው ስትል
እውቀት የሌለው ባጭሩ ምንም የማያውቅ ሰው ማለት ነው።
ምንም የማያውቅ ሰው የለማ።
እንዴ ምንም በቃ ማለት እውቀት ማለት ለምሳሌ ልክ አለው እውቀት የእውቀት ልክ አለ። ለምሳሌ ስለሆነ ነገር
እኮ እውቀት ምንድን ነው? እስኪ definition ኑን ለእኔ ንገረኝ። ምንድን ነው
እውቀት ነው? እውቀት ማለት ማወቅ ነው።
እኮ ምንድን ነው ማወቅ? ምንን ማወቅ?
ሁሉን ነገር ማወቅ አይደለም። ከእውቀት ከፍለን እናውቃለን ይላል ጳውሎስ። ስለዚህ ከእውቀት ከፍለን እናውቃለን፣ የምናውቀው እናውቃለን። ስለዚህ መጽሐፉ የነገረን ነገር መንፈስ ቅዱስ እውቀትን ፍቃድን ስለሚሰጥ መንፈስ ቅዱስ እውቀት እንደሚሰጥ ይናገራል። ስለዚህ ያን እውቀት ደግሞ የምታገኘው
እሺ አንዴ በጣም እውቀት ያለው ሰው ስላገኘው ልጠይቀው። ሲኦል ጨለማ ነው ብርሃን ነው?
አላየሁትም እኔ።
አይ መጽሐፍ ቅዱስ አውቃለሁ እውቀት አለኝ እያልክ አይደል እንዴ? ስለ በመጽሐፍ ቅዱስ
መጽሐፉ አይናገርማ። መጽሐፉ ምንም ስለማይል አልልም እኔ ምን ልበል? ያላየሁትን ነገር ልናገር?
ሲኦል አለ ብለህ ታምናለህ?
በደንብ ነው ያለው።
እሺ ሲኦል እሳት ነው ብለህ ታምናለህ? እሳት አለው ሲኦል ውስጥ?
ያላየሁትን እኮ ነው የምጠይቀኝ።
መጽሐፍ ቅዱስ እኮ ስለ ሲኦል እኮ ስለ ዲን እኮ ይናገራል። እንዴ ያላየሁት
ሲኦል ስለ ሲኦል ይኸውልህ፣ ሲኦል የሚባል ነገር እንዳለ መጽሐፉ ይናገራል። ከምድር በታች እንደሆነ
እኮ ሲኦል። እሺ አሁን አንተ ስለ ሲኦል አውቃለሁ እያልከኝ ሲኦል ምን አይነት ነው ንገረኝ። መጽሐፍ ቅዱስ ምን ይላል
ከምድር በታች እንደሆነ አውቃለሁ። አልገባሁበት፣ አላየው። መጽሐፉ ሲኦል እንደዚህ አይነት ነው ብሎ አልገለጸም።
እኮ? እንዴ እንዴት አይገልጽም መጽሐፍ? ዝም ብሎ ሲኦል የሚባል አለ? ምን አይነት ነው? ማር ያለበት ነው? እሳት ያለበት ነው? ምን ያለበት
ከምድር በታች እንደሆነ መጽሐፉ ይናገራል። ሲኦል ከምድር በታች እንደሆነ ይናገራል።
እኮ ምንድን ነው ሲኦል? አይደለም እውቀት አለኝ አልክ። አሁን አንተ እውቀት ያለ ሰው
ኧረ እውቀት አለኝ አለ። ከእውቀት ከፍለን እናውቃለን ይላል ጳውሎስ ነው ያልኩህ።
እኮ ከፍለህ ከምታውቀው መጽሐፍ ቅዱስ ስማ።
ከእውቀት ከፍለን እናውቃለን፣ ሁሉን እናውቃለን አንልም።
ስለዚህ እኮ አሁን እኮ አንተ ለምሳሌ ገሃን
እኔ ያልኩ በመጀመሪያ ስማኝ፣ ይኸውልህ ጨለማና ብርሃን ሲል መጽሐፍ ቅዱሱ የሚታየውን ጨለማ አይደለም። ያንንማ ቀንና ማታ ብሎ ጽፎታል። ቀንም ማታም ብሎታል መጽሐፉ። ጨለማና ብርሃን ሲል ልክ ለምንድን ነው አሁን ለምሳሌ ማታቅ ነበርክ፣ በጨለማ ውስጥ ነህ ማለት ከእግዚአብሔር ቃል ውጪ ነበርክ ማለት ነው። ከእግዚአብሔር ቃል ውጪ ነበርክ።
አይደለም No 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 ስማ አይደለም ስማ አንተ no no ይኸውልህ አይደለም ስለማታ አይደለም የኔ ወንድም አንዴ ይኸውልህ ረጋ ብለህ አውራ እሺ።
ልክ የእግዚአብሔርን ቃል አምተህ ስትመጣ ወደ ብርሃኑ ገባ ማለት ነው። ብርሃኑ ገባ። ያ ብርሃን ደግሞ ኢየሱስ ነው።
አንደኛ ጨለማና ብርሃን እኔና አንተ የማናውቀው ጨለማና ብርሃን የለም። ለእኔና ለአንተ ጨለማና ብርሃን ከተባለ
ቀንና ማታስ ማለት ምንድን ነው?
ማታና ቀን ማለት ምንድን ነው?
ማታና ቀን ነዋ።
እኮ ማታ ሲባል ምንድን ነው?
ጨለማ ምሽት ነው።
እንዴ አየህ፣ መጽሐፉ ላይ ይኸውልህ ማታና ቀን ብሎ ማታና ቀን ለይቶታል። ጨለማና ብርሃን ሲል ደግሞ ጨለማ እንዴ ማታ ጨለማ አይደለም?
ማታ ጨለማ ነው፣ አለቀ። እንዴ ማታ ማታማ ጨለማ ነው።
ታዲያ መጽሐፉ ለምንድን ነው መጽሐፉ ስማኛ፣ እሺ መጽሐፉ ቀንና ማታ አለ።
ቀን ብርሃን ነው።
ቀንም ሆነ ማታም ሆነ አንድ ቀን አለ።
አዎ።
ከዛስ ጨለማና ብርሃን አለ። ደግሞ ጨለማና ብርሃን ሲል ጨለማ የሚባለው ማታ በሚለው ገልጾታል። በቃ ማታና ቀን በሚለው ማታ ጨለማ ነው። ማታ ሲባል ጨለማ ነው። በቃ ከማታ በኋላ
እንደዚህ ስማ፣ መጽሐፉ ኦሪት ላይ የሚለው ዘፍጥረት ላይ ጠዋትም ሆነ ማታም ሆነ አንድ ቀን፣ ጠዋትም ሆነ ማታም እያለ ነው የሚሄደው እንጂ ጨለማም ሆነ ቀንም ሆነ ሁለት ቀን እያለ አይሄድም።
አንድ ቀን ስለዚህ ይሄ ምን ማለት ነው?
አለቀ።
እኮ ጨለማ አይልም እኮ ስላልሆነ፣ ስለ ቀን ስላልሆነ ነዋ። ስለ ቀን ስላልሆነ ቀን አላለውም። ጨለማና ብርሃን ሲል ጨለማ ውስጥ ነበርክ፣ ከጨለማ ደግሞ ወደ ብርሃን ስትወጣ ወደ ብርሃኑ ትመጣለህ፣ ወደ ኢየሱስ። ስለዚህ ጨለማ ሲል መሃይምነት፣ ከእውቀት ነፃ መሆን፣ ያንን ነገር አለማወቅ፣ የእግዚአብሔርን ቃል አለማወቅ፣ የእግዚአብሔርን ቃል አታውቅም ነበር ነው።
እኔ እኮ ነገርኩህ እኮ እውቀት ማለት ምን ማለት ነው አልኩህ። አሁን
የእግዚአብሔርን ቃል አለማወቅ።
የእግዚአብሔርን ቃል አለማወቅ። ስለዚህ አሁን አንተ የእግዚአብሔርን ቃል ታውቃለህ አይደለ?
ስታውቅ ወደ ብርሃኑ ትመጣለህ።
እኮ አሁን አንተ ብርሃን ውስጥ ያለ ሰው ነህ።
አዎ።
ስለዚህ አሁን እኔ ጨለማ ውስጥ ያለው ሰው ነኝ።
አዎ ነኝ ካልክ ራስህ ነው እንግዲህ ራስህ ነው የምታውቀው።
አዎ ምሳሌ እያልኩ ነው።
ነህ?
አዎ አሁን እኔ ጨለማ ውስጥ ነኝ እና ያልገባኝ አለ፣ ወደ ብርሃን መምጣት ፈልጌ ነው እኔ እና ሲኦል እንዳልገባ ሲኦል ብርሃን ነው ጨለማ ነው? አሁን ለምሳሌ ጨለማ ከሆነ እኔ ሲኦል መግባት አልፈልግም እና ስለ ሲኦል ንገረኝ አልኩ። ስለ ሲኦል ማታቅ ብርሃናዊ ነህ አንተ።
እኮ ሲኦል ይኸውልህ፣ ሲኦል ተብሎ ከምድር በታች እንደሆነ ሰዎች አሁን ነፍሳቸው ስትሞት ለጊዜያዊ ነገር ወደዛ ሄደው እንደሚቀመጡ መጽሐፍ ቅዱስ ይናገራል። ከዛ ውጭ ግን ወጥቶ ያለው ነገር ከዛ በኋላ ግን ምንም የሚናገረው ነገር የለም። ስለዚህ እኔ ያልተጻፈውን ያልታነበብኩትን መጥቼ ብነግርህ ለአንተ logic የራሴን ሀሳብ ነው የምነግርህ ማለት ነው። ስለዚህ የራሴን ሀሳብ ደግሞ ልነግርህ አልፈልግም። በቃ ከምድር በታች እንደሆነ ሰዎች ግን በዛ ቦታ ላይ እንደሚቀመጡ ክፉ ነገር እንደሆነ መጥፎ ነገር እንደሆነ በጣም አሰቃቂ ነገር እንደሆነ ይናገራል። በቃ አለቀ። ግን ሲኦል እንዲህ ነው ብዬ ግን ልገልጽልህ አልችልም። ምክንያቱም የተገለጠ ነገር የለም። እዛ
እሺ፣ አሁን ለምሳሌ ኢየሱስ ክርስቶስ የብርሃን አምላክ
የተገለጠ ነገር አለ። የተገለጠ ነገር ስለ ሲኦል አለ።
እኔም እሱን እኮ እንዲነግረኝ የፈለኩት።
ካለ ንገረው። እኮ ካለ እስኪ ንገረው።
እሳት አለ።
ካለ ንገረው።
እሳት አለ bro ዬ። አይ ማወቁ ጥሩ ነው ለሁላችን።
አዎ እኔም ሲኦል እሳት እንደሆነ ዲን እንደሆነ አውቃለሁ። ዲን ማለት ይሄ የሚቀልጥ
እኔ እንዲያውም በላያን እዛ ላስሞቀው ወስደዋለሁ።
ኧረ እኔ ሲጀመር ሲኦል እሳት እኮ ካለ እኮ ጨለማ አይደለም። እሳት ባለበት ስፍራ መቼም ጨለማ ሊኖር አይችልም።
Yeah እሺ ምን ይሆን መሰለ፣ አንደኛው ከሉቃስ 16 ምዕራፍ 16 ማለት ነው ቁጥር 19 ጀምሮ ማንበብ እችላለሁ። ከዛ ደግሞ እዚህ ጋር አለ Revelation መሰለኝ ዮሐንስ ራእይ ምዕራፍ 15 ላይ ማነብልሃለሁ። ምን ይል መሰለ፣ 22 ልጀምር። ድሃውም ሞተ፣ ይቅርታ ከ19 ልጀምር። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ የሚወድቀውን ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ ይላል። ስቃይ እንዳለበት ቅድም የተናገርከው ልክ ነው። በሲኦልም በስቃይ እያለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል አየ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ስለዚህ ነበልባል ማለት ያው ነበልባል እሳት ነው። ስለዚህ የነበልባል እሳት ቦታ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ አንደኛው ይሄ ነው። ከዛ ይቀጥላል። ምን ይለዋል? አይቻልም በገሃነመ እሳት መካከልና
ነበልባል ሲባል ያ ነበልባል ሲባል already direct እሳት ላይሆን ይችላል።
ገደል
አሁን እዚህ ጋር ትልቅ መገንዘብ ያለብን
እሳት ደግሞ እንደሆነ እነግርሃለሁ። ሌላ ቦታ አትኩ ያራድዬ ልጅ ዮሐንስ ራእይ ላይ ምዕራፍ 15 ወስደህ እና እዘግብሃለሁ። ዮሐንስ ራእይ ምዕራፍ 15 ላይ ይኸው ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ሲፈጸም ኋለኞቹ ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙ ቁጥር ላይ ድል ነስተው የነበሩት የእግዚአብሔር በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ሁሉን የምትገዛ ጌታ አምላክ ሆይ ስራ ታላቅ ድንቅ ነው። የእግዚአብሔር ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ቅዱስ ነህና የጽድቅም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ ስሙን በቅኔና የበጉን ቅኔ ይዘምራሉ። ከዚያ በኋላ አየሁ፣ የምስክርም ድንኳን በመቅደሱ በሰማይ ተከፈተ። ሰባቱ መቅሰፍት የያዙ ሰባቱ መላእክት ከመቅደሱ ወጡ። ከተልባ እግርም የተሰራ ጥሩ ጌጥ ልብስ ለበሱ፣ ደረታቸውንም በወርቅ መታጠቂያ ታጠቁ። ከአራቱም እንስሶች አንዱ ከዘላለም እስከ ዘላለም የሚኖር የእግዚአብሔር ቁጣ የሞላበት ሰባት የወርቅ ጽዋዎች ለሰባቱ መላእክት ተሰጣቸው። ከእግዚአብሔርና ክብርና ከኃይሉም ጢስ በመቅደሱ በሞላበት የሰባቱ መላእክት መቅሰፍት እስኪፈጽሙ ድረስ አንድ እንኳ ወደ መቅደሱ ሊገባ አልተቻለም። ቆይ ቆይ ቆይ፣ ይሄ አይደለም፣ ሌላ ጥቅስ መኖር አለበት። ለምንድን ነው የምትዋሹት? እዚህ ጋር ቆይ ቆይ፣ ዮሐንስ ራእይ ምዕራፍ 20 እንዳይሆን ቆይ።
ይኸውልህ በመጀመሪያ ሲኦልና ገሃነም የሚባል ነገር አለ። ስለ ገሃነም ሊሆን ልታነብ የፈለገው ገሃነምና ሲኦል ይለያያል።
ስለ እሳት No, ሉቃስ ላይ አንዴ ነበልባል ምንድን ነው?
እኮ ሲኦልና ገሃነም ይለያያል። ይኸውልህ ስለ ሲኦልና
በመጀመሪያ
Okay ይኑር እኮ፣ ቢኖርም እኮ እሺ፣ እኔ እኮ አሁን ይኸውልህ ግን አለ ነው እኮ፣ በቃ የሆነ ስቃይ አለ።
አሁን እዚህ ጋር ሉቃስ ላይ ሳነብልህ በነበልባል እየተቃጠለ ነው፣ ተቃጥሎ ነው አይደለ እንዴ ውሃ የለመነው?
እኮ ይኸውልህ ነበልባል ሲባል ለምሳሌ እልም ያለ በረሃ ላይ ሆነ እኮ ያቃጥልሃል እኮ፣ ውሃ ይጠማሃል እኮ። ነበልባል ሲባል በጣም ኃይለኛ እንትን ሊኖር ይችላል። በጣም ሙቀት፣ በጣም ኃይለኛ፣ በቃ ልትቆጣጠረው ማትችለው ነገር ሊኖር ይችላል። የዛ ሰዓት ላይ ሊጠማ ይችላል ውሃ። ያንን ነበልባል ነው ለምሳሌ ሊባል ይችላል ነው። ቢሆንም it's okay እኮ አልኩኝ እኔ። እሺ ካለም እኮ it's okay እኮ አልተከራከርኩም። It's okay።
ኧረ እኔ እኮ ይኸውልህ ጥቅሱ ምዕራፉ ምናምን እንጂ የማላውቀው ማለት ነው።
እኮ አሁን እሺ አለ።
አይደለም፣ ሐዋርያቶቹ ሲጠይቁት ምን አሉት መሰለህ?
አሁን ዮኒ ነገርከው እኮ ምን አለ ጠየቀኝ፣ ነገርከው አንተ ትክክል አለ አለ ምንድን ነው ታዲያ?
እሺ ሌላም ልድገም። ቆይ ቆይ፣ አየህ ተሳስቼ ቆይ ቆይ፣ ዮሐንስ ራእይ ምዕራፍ 20 ቁጥር 15 ላይ ነው። ይቅርታ 15 20 ያልኩት ይቅርታ፣ ከ20 15 ነው። ምን ይላል? በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። በእሳት ባህር፣ የእሳት ባህር አለ ማለት ነው። ሲኦል አለ ማለት
ይህ ስለ ሲኦልና ስለ ገሃነም ይኸውልህ፣ ሲኦል የሚባለው ገና አሁን ከምድር በታች ያለ ነገር ነው። በገሃነምና ሲኦል ደግሞ ልዩነት አለ። እሱን ነው እኔ አሁን ቅድም ልትል የፈለኩት ገሃነምን ልታወራ ፈልገህ ሊሆን ይችላል፣ በእሳት ባህር ውስጥ የሚል እሱን ነው። አሁን እሱ የጠየቀው ስለ ሲኦል ነው። Already ግን ሁለቱም ጋር ቢኖር እኔ ችግር የለብኝም። በቃ አለ፣ ግን ስቃይ በቃ አለቀ። ባጭሩ እኮ ስቃይ አለ አልኩ። በቃ ሲኦል ማለት ስቃይ ነው። ሌላ ባጭሩ ምንም እኮ ምንድን የሚያስፈልገው ስቃይ ነው። በቃ አለቀ። ስቃይ ያለበት ቦታ ነው። አለቀ።
ስለዚህ አግባባናል።
ስለዚህ ይሄ ነው። አዎ። ግዴታ እሳት የምትሏ መምጣት አለባት አይደለም።
የስቃይ መንገድ ነው ነው የምትለኝ።
በቃ የስቃይ ነው ብያለሁ። ስቃይ ነው በቃ ሲኦል ማለት ስቃይ ነው። ስቃይ ያለበት ነገር ነው።
አግባብተናል።
እዛ በቃ ይሄ ነው።
የምትጠይቀው ካለ በላያ ስቃይን ትበላለህ እያለ ነው። በቃ
ሲኦል ውስጥ ነው ስቃይ የምበላው።
አዎ ሲኦል ውስጥ እያነበበልህ ነው።
እሺ እኔ ዮኒ እኔ ራሴን ጥያቄ ለሱ ልጠይቀው። አንተ እኔ ልጅ ብሆን ወይንም ደግሞ ምዕመናን ልጅ ቢኖርህ የወለድከውን ልጅ የፈለገ ጥፋት ቢያጠፋ በእሳት የምታቃጥለውና ስቃዩን የምታበለው ይመስልሃል?
አይመስለኝም። ለምን አበለዋለሁ?
እግዚአብሔር ደግሞ ከአንተ የተሻለ አባታችን ነው።
እሺ ስለዚህ
ስለዚህ አዎ ስቃያችንን አያበላንም። እሱ የምሕረት አባት ነው፣ የምሕረት አምላክ ነው። ምን ይላል መሰለ መጽሐፍ ቅዱስ ላይ?
ልጁ ነህ አንተ። ልጁ ስትሆን ነዋ። ልጅ ሆነሃል።
አይ አንዴ ስማ፣ ቆይ ቆይ፣ እኔ
አይ ቆይ ልጅ ሆነሃል ወይ? ልጅ ሆነሃል ወይ አንተ?
እኔ ኢየሱስ ክርስቶስ ስማ፣ እኔ
እንዴ ልጅ ከሆንክ ምንም አትሆንም። ልጅ መሆን አለብህ። አሁን አንተ ጠየቀኝ አባት ለልጁ አልክ። አዎ ምንም አያደርገውም። የፈለገውን ቢያጠፋ አንተ ልጁ ሆናለህ።
No, አንዴ ስማ፣ ይኸውልህ አንዴ ስማ። እኔ አሁን መጽሐፍ ቅዱስ ነው እሺ የምነግርህ። አሁን ጥቅስ ነው፣ ጥቅስ ስል የሆነ አሁን የሚደብረው ይሄ ነው። ምዕራፍ ምናምን እልና ምዕራፍ የሌለ ጥቅስ ቁጥርና
ባነሳው angle ሂድልህና ባነሳው angle ሂድልህና
አይ ቃሉን ግን አውቃለሁ። ምን ይላል መሰለ ቃሉ መጽሐፍ ቅዱስ ላይ ምን እንደሚል ታውቃለህ? እናንተ ክፉዎች ስትሆኑ፣ እናንተ ክፉዎች ስትሆኑ ለልጃችሁ አሳ ስጠኝ ቢላችሁ ድንጋይ ትሰጡታላችሁ። እንግዲያውስ በሰማይ ያለ አባታችሁ በምድር ካለ አባታችሁና እናታችሁ የተሻለ ነው፣ የሚራራ ነው ምናምን የሚል አሁን ጥቅስን ያውቃለሁ፣ ግን ምዕራፍ እንትን ማርቆስ
ሆነ በላይ ልክ እኮ ነህ፣ ልክ እኮ ነህ። ግን አንተ ልጅ ሆነሃል ወይ ነው? ልጅ ሆነሃል ወይ አንተ ነው ጥያቄው እኮ።
አሁን የጠየቀን መልስለታ በላይ እያለ ያለው ምዕመናን የእግዚአብሔር ሆናል ወይ እያለ ነው።
ልክ ነህ እኮ። በቃ የሚለው እኮ ልጆቼ ሆኑ እኮ ነው እሱ እኮ የእግዚአብሔር ልጆቼ ከሆናችሁ አልጠላችሁም አልተዋችሁም አለ እኮ። ስለዚህ ልጁ ሆነሃል ወይ? እሱን አባቴ ብለህ ተቀብለሃል ወይ? አምነህ ተቀብለሃል ወይ ነው።
ለምሳሌ አሁን እግዚአብሔርን ጨርሶ የማያምን አለ አይደለም? እግዚአብሔር የሚባል የለም።
እግዚአብሔርን ጭራሽ የማያምን አለ፣ እግዚአብሔር የለም የሚል አለ። እነዚህ ሰዎች አሁን አባታቸው አይደለም፣ በቃ አባታችን አይደለም ብለው ክደዋል። ስለዚህ አባቱ ካልሆነ አባት ያልሆነ ሰው አሁን በአንተ ሲሄድልህ አባቱ ልጁ ያልሆነ ሰው አምጥቶ በግድ ና ልጄ ሊሆን አይለውም። በቃ አልፈልግም ብሎታል፣ ክዶታል። ስለዚህ
አሁን አንዴ አሁን በላያ የማያውቃቸው 10 ልጆች ወልደዋል ያላመነው።
ኧረ እኔ ያልወለድኩ 10 ልጅ የለኝም።
አባት ነህ አባት ነህ። አሁን የማያውቀው 10 ልጅ አለ አንተ አስወልደህ የካድከው።
እንዴ serious ነው እንደምታወራው?
አዎ።
በጌታ ስም ያርግልኝ ከሆነ አባት ነኝ እንዴ።
አየህ፣ እንደዚህ ነው እግዚአብሔርም አሁን ሲኦል ስትገባ አላቅም ብለኸው ያልከው እንደዚህ እንደደነገጥከው እግዚአብሔርም አላቀውም ብለህ ሲኦል ከገባህ በኋላ እንዴ ነኝ እንዴ የእግዚአብሔር ልጅ ነኝ እንዴ አለ እንዴ እግዚአብሔር እንድትል አያስፈልግም። እንዲህ አስደነግጥኩ ለዛ ነው። እግዚአብሔር ላወቁት ለተረዱት ለተከተሉት አዎ አባታችን ነው። ላልተከተል ነው ላልተረዳ ነው ደግሞ ምናችንም አይደለም። ይሄ ነው መልእክቱ። አሁን 10 ልጆች የሉኝም ብለሃል። ልጅን ብለው ቢመጡ ልጆች ያ በላይ አባታችን ነው ቢባል አይደሉም ብለህ ነው የምትለው። ልክ እንደዛውም እግዚአብሔር ልጆቹ የእሱን ቃል የሚያደርጉ የእሱን ቃል የሚሰብኩ በሱ የሚመሩ ልጆቹ ናቸው። ያልሆኑት ደግሞ አይደሉም። አባ በቀላሉ
እኔ አሁን ለምሳሌ የሆነ እኔ በክርስቶስ ነው የማምነው። ኢየሱስ ክርስቶስ አምላኬ ነው፣ አባቴ ነው፣ ፈጣሪ ነው ለኔ። እኔ በኢየሱስ ክርስቶስ እንደው የፈለገ ኃጢአትም ነውርም ይኖርብኝ ነውሬን ለመቀነስ እሱን ለመምሰል የምጥር ሰው ነኝ። አንደኛ ኢየሱስ ክርስቶስን እወደዋለሁ በጣም አለቀ። መጀመሪያም መጨረሻዬም ነው። ለምሳሌ ኢየሱስ ክርስቶስ ምንም ድርድር የሌለብኝ መንገዴ ነው። ስለዚህ አሁን እኔ አባቴ ነው ኢየሱስ ክርስቶስ። ገባ? ግን ኢየሱስ ክርስቶስ አባት ያረኩት ወይንም ደግሞ አምላክ ያረኩት ለኔ ብቻ ስለሞተልኝ አይደለም። ለኔ ብቻ ሆነ ለሚያምኑት ብቻ የሞተ ኢየሱስ የለም። ገባ? ምክንያቱም ራሱ ቃሉ ራሱ ምን ይላል እንዴ? ደጎችንማ ብትወዱ አረማውያን እንደዛ ያደርጉ የለም ወይ?
አይ እንዲሁ ዓለሙን ወዷልና ይላል።
በቃ እንዲሁ ስለወደደኝ እወደዋለሁ። እንዲሁ ስለ አባትነቱ በራሱ ፍቅሩ ነው። በቃ
ክፍያ የለውም። ሌላው እኮ tip እየጠየቀ ውደደኝና አማልድሃለሁ የሚል አለ። ችግሩ እኮ እሱ ነው።
አለቀ በቃ። አሁን እኔ ኢየሱስን
በዛ መንገድ ነው እያለ tip ክፈለኝና ሌሎቹን አብላ አጠጣና አጋችሁባት የሚሉት ከፍሎ
አሁን በላያ ኢየሱስን እወደዋለሁ አልክ። ኢየሱስን የምትወደው ከሆነ እኮ ለእሱ ትእዛዝና ስርዓት መገዛት አለብህ። አንድ የምትወዳት ሚስት፣ አንድ የምትወዳት girlfriend ካለች ለእሷ ስርዓትና ትገዛለህ። ኢየሱስን የምትወደው ከሆነ ለእሱ ስርዓትና ሕግ መገዛት አለብህ።
እውነት ነው።
እወደዋለሁ ብቻ አይደለም። ስለዚህ አንተ ለእሱ ስርዓትና ሕግ እየተገዛ
ባለሚስት ነኝ፣ ይቅርታ። ቆይ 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 ቆይ፣ እንዴ ቆይ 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 ቆይ፣ ና ና ና ና፣ ይሰማል።
ያ
ለሚስቴ አልገዛም እኔ።
No፣ ትገዛለህ ስልህ መገዛት ስልህ እኮ እንደዚህ መገዛት አይደለም ማለት የፈለግኩት ስለምትወዳት የምትልህን ነገር ታደርግላታለህ ነው። ስለምትወዳት
ሁሉንም አላረግላትም።
አደው።
No፣ ይገባታል፣ ያስፈልጋታል የምትለውን ነው እንጂ እግዚአብሔርም እኮ ሁሉንም ነገር አያደርግም እኮ።
አዎ ገብቷል። አሁን ስንነጋገር
ስለምትወዳት አንተ ያስፈልጋታል ስለምትወዳት ቆይ
No አይደለም። አሁን ለምሳሌ የእግዚአብሔር ነገር ብንችልም ባንችልም ነው። ልንገርህ ልዩነት፣ ሚስት ልንለያይ እንችላለን። ገብቷል። ሚስት ልንለያይ እንችላለን። ከወንድሜ ከበላያ ጋር ልንጣላ እንችላለን። ከአንተ ጋር ልንለያይ ጨርስልህ።
አይቻልም እኮ፣ መለያየት አትችልም እኮ።
ግን ወደ ጌታ ስትመጣ ተመቸኝም አልተመቸኝም እግዚአብሔር አምላክ አምላክ ነው። እኔ ስለተመቸኝ እኔ ስላልተመቸኝ የሚቀርነት አምላክ የለም። ስለዚህ አሁን
No, አይደለም። አንተ አሁን እኔ ሁሉንም ነገር እኔ ለሚስቴ ቆይ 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 እኔ ለሚስቴ ሁሉንም ነገር አላደርግላትም ማለት አዎ፣ እግዚአብሔርም እኮ ለልጆቹ እኮ የጠየቁትን ሁላ ነገር አያደርግም እኮ፣ የሚያስፈልጋቸውን ነው የሚያደርገው ስለሚያውቅ እሱ ማለት ነው። አንተም ለሚስትህ ስለጠየቀች አታደርግላትም፣ ግን ያስፈልጋታል ብለህ ግን ካረካት ስለምትወዳት ታደርግላታለህ።
ሲጀመር ይኸውልህ ምዕመናን ይኸውልህ እግዚአብሔር ይኸውልህ ከሚስት ጋር አይደለም ከማንም ጋር የሚነጻጸር አምላክ አይደለም።
ትገዛለህ ካልከኝ አልቀበልም።
No፣ የምትገዛውማ እሷ ናት። መጽሐፉም አንዱም እሷ ትገዛለህ ነው የሚለው። አንተ እንደ ራስህ አድርገህ ውደዳት ነው የሚለው መጽሐፉ የሚለው አይደለ? እሷን አንተ ትገዛለህ፣ እሷ አንተ ደግሞ እንደ ራስህ አድርገህ ውደዳት ይላል።
አስገዛኝ እኮ ዝም
ግን የቱ ነው የሚበልጠው? የቱ ነው የሚበልጠው? መገዛት ነው እንደ ራስ አድርጎ መውደድ ነው? ስለዚህ እንደ ራስ አድርገህ የምትወዳት ከሆነ እኮ እሷ ያስፈልገኛል፣ እኔ ወደዋለሁ፣ ይሄ ነገር አስፈልጎኛል ካለች እግዚአብሔር እኮ ያንን ነገር ለምሳሌ ስትጠይቀው እንደ ልጅነትህ እሱ ቀድሞ ስለሚያውቅ ያንን ነገር ለአንተ አያስፈልግም ብሎ በሌላ መንገድ
Plane አምሮኛል ብትለኝ ምን ማድረግ
ዮኒዬ አንዴ ልጠይቀው፣ አንተ እግዚአብሔርን ባትወደውና ብትጠላው እግዚአብሔር ለአንተ የሚያደርገው ነገር ይቀርብሃል ብለህ ታስባለህ?
ትኬት ነው የምቆርጥላት እንጂ
እሷ ይሄን አትጠይቅህም። አንዴ እሷ እኮ ይሄን ከጠየቀች already ጠልታለች። ለአንተ እየተገዛች አይደለም ማለት ነው። እሷ ራሱ ከአንተ ጋር አይደለችም ማለት ነው።
ቆርጬ ኮዬ ፈጬ ሂጂ ነው የምላት። ገብቷል?
እኮ እሷ ይሄን ከጠየቀች እሷ ሲጀመር ይሄን አትጠይቅህማ እንዴ። እሷ ራሱ እንዴ እንዴት ትጠይቃለች? እግዚአብሔርን እኮ እኛ የምንጠይቀውን ነገር እኮ እናውቃለን። የማይጠይቅ ነገር እኮ አንጠይቅም። እግዚአብሔርን ስንጠይቅ እንደ ልጅነት ዝም ብለን ያገኘነውን አንጠይቅም እኮ፣ መጠየቅ ያለብንን ነገር እናውቃለን።
ስለዚህ መሆን ያለበት እንደዚህ ነው። አሁን ስትናገር አንዳንዴ word ኦች ላይ በክርስትና ስትኖር በየትኛውም በኦርቶዶክስም
No፣ እኔ ልልህ የፈለኩት ምን መሰለህ፣ የምትወደው ከሆነ ያ የምትወደው ስትሆን
Brother ደስ የሚል ግንዛቤ አለ። More ግን እንደው ሳሸተው በመንፈስ ስንሄድ ጴንጤ ነህ።
እንዴ ለምን እኔ እኮ እንደዛ እንደምትሆኑ ግራ የማይገባኝ እንዴ።
እንዴት ጥሩ ጥያቄ።
አየህ፣ ለጴንጤ አሁን ትልቁ ችግሩ መሰለህ ለጴንጤ ሁሉ ነገር ሰጣችሁት። በቃ መጽሐፉ ለነሱ ነው፣ ሁሉ ነገር ለነሱ ነው፣ እነሱ ናቸው የሚያውቁት።
ወዴት እንሂድ?
ምክንያቱም
አሁን okay ልምጣ ልምጣ።
አየህ፣
አሁን ወደ ዋናው ኧረ በላይ ያልያዘው አንዴ።
ዮኒ አንዴ ዮኒ አንድ አይደለም፣ አንድ ጥያቄ ልጠይቀው፣ ግድ የለም አንድ ጥያቄ ሳይጠፋብኝ።
ሊያዝበት በጋ ብላ።
እሺ አይደለም፣ አንድ ጥያቄ ብቻ ልጠይቀውና ይመልስልኝ። አንድ ጥያቄ።
ለእኔ ይመልሳል።
እሺ።
ኧረ እባካችሁ።
አዎ፣ ለእኔ አሁን መላእክቶችና ቅዱሳን ማርያም ያማልዳሉ ምዕመናን።
አዎ።
እሺ ጥቅስ ትሰጠኛለህ?
አሁን እንደገና ጥቅሱ ጋር እንግባ፣ እንደገና ተመልሰን
እንገባለን። አዎ።
እኮ አሁን እሺ እንገባለን። እኔስ ነገርኩህ እኮ ቅድም ልወጣ እያልኩ ነው አሁን እያወራሁ የነበርኩት።
No, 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 no፣ አትወጣትም። ና ና ና፣ አንተ ጴንጤ ነህ። ና ና ና ጠቀስ።
እንዴ አዎ እያልኩ እኔ እኮ ጴንጤ ማለት ቆይ እኔ የምለው ቆይ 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 አንተ ቆይ አንድ ነገር ጠይቅ ይሁን አንተ ኦርቶዶክስ ነህ?
አዎ አልከኝ አይደል? እሺ። No, ጥቀስልኝ።
ጴንጤ ነህ? አንተ ጴንጤ ነህ?
አዎ።
አየህ ትልቁ ችግሩ ይሄ እኮ ነው። አንተ የኢየሱስ ደቀ መዝሙር ነህ እንጂ ጴንጤ አይደለም። ጴንጤ እኮ አይደለም። አንተ የኢየሱስ ደቀ መዝሙር ነህ ነው ማለት ያለብህ።
የእኔን ጠየቀኝ አይደል?
ጴንጤ ነኝ ካልክ ተቋሙን ነው የምትከተለው።
ቆይ ቆይ የእኔን ጠየቀኝ መለስኩልህ። My brother ያንተን ደግሞ መልስልኝ። አሁን መላእክቶች ቅዱሳን እንዲሁም ቅድስት ድንግል ማርያም ታማልዳል።
እኮ እኔ አሁን ቅድም እያለሁ ገና ስጀምርልህ ከመጽሐፍ ቅዱስ ውጭ ስናመጣላችሁ እናንተ አንቀበልም ትላላችሁ፣ እኛ ግን እናምንበታለን አልኩ። ስለዚህ ከዛ ባመጣልህ አንተ አሁን አልቀበልም ትላለህ።
No, no, no፣ no፣ አንተ አሁን ጥቅስ ጥቀስልኝ። አንተ እንግዲህ ብለኸኛል፣ ጥቀስልኝ።
አይደለም እኮ ሰማሁ ነገርኩህ። እኛ መጽሐፍ ብቻ ብለን አናምንም።
መጽሐፍ ቅዱስ የምታነብ ልጅ ነህ አንተ አሁን
አይደለም። ቆይ ስማኝ፣ መጽሐፍ ቅዱስ ኧረ በለው ቆይ ስማኛ፣ ይኸውልህ መጽሐፍ ቅዱስ ብቻ ብለን እኛ አናምንም።
አንተ አሁን ጴንጤ ይወዳል፣ ጥቀስልኝ።
እንዴ እንዴ እኔ እኮ ለምንድን ነው ሰው ግን ሲጠቅስ ጴንጤ የምታደርጉት? በቃ ጴንጤ ብቻ ነው ማለት ነው እውቀት ያለው በመጽሐፍ ቅዱስ ጥቅስ የሚጠቅስ?
አሁን በኦርቶዶክስ
No, no፣ እንዴ ለምን እንደዛ ትላለህ?
እሺ ኦርቶዶክስ ኦርቶዶክስ ሆነ ጥቅሶች ጥቀስና
No, ለምን እንደዛ ትላለህ? እኔ አሁን ይኸውልህ አምጣ ስትለኝ ከየትም ላመጣ እችላለሁ፣ መብቴ ነው። ምክንያቱም ከመጽሐፍ ቅዱስ ውጪ ስለማመን አለቀ። ትቀበላለህ?
እሺ፣ ከሌላ እሺ አምጣልኝ።
እንደዚህ ባመጣልህ ትቀበላለህ? ጌታ እኔ አሁን ከፊት አሁን እኔ ለዚህ ነገር እሺ፣ እኔ ከዚህ ተዘጋጅቼ አልገባሁበትም፣ ግን ብዙዎቹ ሲያነቡት አሰምታለህ።
መቀበል ሳይሆን
እነ ኤርሚያስ ያነቡታል፣ ብዙዎቹ ያነቡታል። አልተዘጋጀሁበትም። ከየት ብዬ ላምጣልህ?
ጃፒ ቡዳ ነው ይሄ፣ የተረገመ ነው።
ሰው ለአንተ ሉቃስ 66 ከቁጥር 4ን ይሄን እንኳን መጥቀስ ያቅትሃል።
ምንድን ነው?
መታ ቡዳ።
ቆይ ቆይ ቆይ፣ አይ ይኸው በላያ ሲጠቀስ
Bro ዬ ጴንጤ ነህ፣ ጴንጤ ሳይሆን
ሉቃስ 66 ከቁጥር 71 እስኪ አንብቡ።
ማርያም ታማልዳለች ይላል እዛ ጋር።
ሲጀመር ሉቃስ 66 አለው።
ኧረ የለውም። ኧረ
ምን አይነት ሰው እንደሆንክ እንደው።
አሁን ምን መሰለህ፣ ቆይ ምዕመናን ልንገርህ፣ ምዕመናን ልዘግብሽ አባት፣ አንተ አሁን የክርስቶስ ደቀ መዝሙር ነህ፣ ሃይማኖትን አትከተልም።
አይ አንተ ልታመጣ አሁን እኔ አሁን የእውቀት መለካካት እኮ አይደለም። የእውቀት መለካካት እኮ አይደለም።
አቂንጤ አሁን አይደለ?
No፣ አንተ ስለምትለኝ ለመሰለህ፣ አንተ ምን አልከኝ መሰለህ? ጴንጤ ነኝ ትለኛለህ። እንዴት ሰው ጴንጤ ይሆናል?
እሺ ጴንጤ፣ እሺ ለአንተ እኔ አሁን ጴንጤ የሚባልበት criteria ው የሚለው በመጀመሪያ በክርስቶስ እሱ ብቻ በሱ ፈራጅ አማላጅ እንደምታውቀው አዳኝ ብሎ የሚታመንበት ገብተዋል። በሱ ብቻ ምልጃ የክርስቶስ ስራ ነው። የሰው ልጅ ምድር እያለ ያማልዳል። አንተ ለእኔ እኔ ለአንተ መጸለይ እችላለሁ። ስራችንን ከጨረስን በኋላ ግን ከሄድን በኋላ ስራው የማን ነው? የክርስቶስ ስራ ነው። ስለዚህ አንተ እንደዚህ ብሎ ነው ጴንጤ የሚያምነው፣ ገብቶሃል። አንተ ደግሞ በምንድን ነው የምታምነው? አሁን ዘግበኝ በአንተ።
በምኑ ነው ማምነው ማለት በምን?
አሁን እንደምትለኝ በሃይማኖት ኦርቶዶክስ ነኝ። ጴንጤ እንዴት ትሆናለህ? እኔ ኦርቶዶክስ ነኝ አልከኝ አይደለ?
ሰው ይኸውልህ፣ አሁን ይኸውልህ፣ አንተ ቅድም ስጠይቅ አንተ ተቋም እንድናገር ስለፈለክ ነው። ኦርቶዶክስ ነኝ ስል ቅድም አይ አይደለም ብላችሁ ራሳችሁ ደመደማችሁ በራሳችሁ። እሺ አንተ ምንድን ነው ስል ጴንጤ። ከዛስ እኔ ምን አመጣሁኝ? ሰዎች ሁላ በአብ ወልድ መንፈስ ቅዱስ እያጠመቃችሁ የኢየሱስ ደቀ መዝሙር አርጓቸው ነው እንጂ የተባለው በአብ ወልድ መንፈስ ቅዱስ እያጠመቃችሁ፣ በአብ ወልድ መንፈስ ቅዱስ እያጠመቋቸው ኦርቶዶክስ አርጓቸው፣ ጴንጤ አርጓቸው፣ ካቶሊክ አርጓቸው አይደለም የተባለው።
ትክክል።
በቃ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ የእኔ ደቀ መዝሙር አርጓቸው።
ያስማማል።
ስለዚህ እኔ አሁን ምንድን ነው ስትለኝ ቅድም ተናግሬያለሁ።
ያንን ደግሞ በአብ ወልድ በመንፈስ ቅዱስም
አስሬ እንደጋገመውና ከዛ እናንተ ምን አደረጋችሁት? ከፋፈላችሁት። ከፋፈላችሁት means ጴንጤ ነኝ፣ ኦርቶዶክስ ነኝ ምናምን አስር ይህን ነገር ሲመጣ ነው።
ኦርቶዶክስ እንደዚህ አትልም። አሁን የኦርቶዶክስ ትምህርት አንተ እንደምትለው አትልም።
ለምን ደግሞ አትለው?
Thank you። የኦርቶዶክስ ወንድሞቻችን ሲናገሩ በኦርቶዶክስ ወንድ ልጅ በምን ጊዜ፣ ሴት ልጅ በምን ጊዜ ነው የሚጠመቁ?
እንዴ ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኑ።
Okay። ስለዚህ አንተ እያልከው ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙር አድርጓቸው። በ40 ቀን ነው ደቀ መዝሙር የምትሆኑ።
ታዲያ እኛው በ40 ቀናችን አሁን በአብ በወልድ በመንፈስ ቅዱስ ተጠምቀናል። እዛ ሴት
ደቀ መዝሙር ነበርክ በዛ ጊዜ?
እንዴ ታዲያ ኢየሱስ ደቀ መዝሙር ነው። ይሄ ነው እኮ አሁን ችግሩ። ምንን አውቀህ ነው? ማንን አውቀህ ነው?
No፣ በ40 ቀን ምኑን አውቀህ ነው ደቀ መዝሙር የምትሆነው? ማብራራ።
እኮ እኔ አይደለም እኮ አሁን የማውቀው፣ ቤተሰቦቼ እኔን ስለ እኔ ስለሚያውቁ እነሱ ያደርጋሉ። ለምሳሌ ከጴንጤው ጋር የጌታ ተብሎ ይሰጣል አይደል? ተሄዱ ህፃናት ተወስደው ለጌታ ስጡት ተብሎ ይሰጣል በጴንጤ።
Yeah፣ ትክክል።
ያ ለጌታ ስጡት እንደሚባለው በቤተሰቦቹ እምነት እንዲያድግ ማለት ነው። ለእኔም ቤተሰቦቼ ስለሚያውቁ፣ ከኔ በፊት ይሄን ትምህርት ስለተማሩ ስለሚያውቁ ወስደው እኔን በአብ ወልድ መንፈስ ቅዱስ አስጠመቁ። ደቀ መዝሙር ነው። እዛ የመጠመቁ ሰዓት ላይ ምን ይደረጋል መሰለ? መጠመቁ ሰዓት ላይ የሚደረጋል የክርስትና አባት የሚባል አለ። ክርስትናውን እንዲያስተምረኝ ኃላፊነት ይወስዳል።
አዎ፣ እኔ የምልህ
ኃላፊነት ይወስዳል። ያን ኃላፊነት ሲወስድ ያን ኃላፊነት
ያውቀዋል። አሁን ስመክር የወሰደውማ የሚባለውማ ትክክለኛ ነበር እኮ በክርስትና። አሁን እንዳልኩ የክርስትና እናትና የክርስትና አባት የሚባለው የክርስትና እናት ሴት ስትሆን በክርስትና እንድታሳድጋት
አባት ተብሎ የዛኔ ይኸውልህ ቃል ይገባል። የክርስትና የክርስትና አባት
እንደዚህ ነገር የለም። መወሻሸቱ አያስፈልግም። አሁን የአንተ የክርስትና አባት፣ ቆይ ቆይ ቆይ፣ የአንተ የክርስትና አባት እውነት ለመነጋገር ወንጌል ያውቃል?
ለምንድን ነው የሌለው? እንዴ እኮ ታዲያ የኔ ነው እንዴ ችግሩ? የእሱ እኮ ነው ችግሩ። እሱ ግን ቃል ይገባል።
ማስተማር አለ። ስለዚህ የክርስትና ሲሰጥ ወንጌል ለሚያውቅ ሰው
አይ No፣ እሱ አደለ፣ እሱ ቃል ይገባል እኮ፣ እዛ ጋር እኮ ቃል ይገባል። በቃ ሊያስተምረኝ ትምህርቱን ምናምን ቃል ይገባል already።
እንዲህ ቃልማ ይገባል።
ስለዚህ ቃል ገብቶ ያን አስተምረዋለሁ ብሎ፣ አዎ አስተምረዋለሁ ብሎ የኔ ነገር ኃላፊነት ይወስዳል።
No አይደለም። አሁን የሚደረገው ቆይ ቆይ፣ የምነግርህ በስነ ስርዓት ያለውን ነገር ነው የማወራው።
ኃላፊነት ይወስዳል።
በስነ ስርዓት ያለው በጓደኝነት ክርስትናውን የሚደረገው በኢትዮጵያ ውስጥ መወሻሸት አያስፈልግም። በጓደኝነት ጥሩ ቻፓ ካለ፣ ጥሩ ጓደኝነት ካለ እንጂ
ግለሰብ አንድ ምዕመኑ ሳይሆን ሁሉም ኦርቶዶክሳዊ የትኛውም አስተምሮቷም ኢየሱስ ክርስቶስ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረቷ ነው። በቃ እንዳለ ቤተክርስቲያኗ በሱ ደም ላይ የጸናች ናት። ይሰማል።
ኦርቶዶክስ እያለ አይባልም ነበር ላለኝ ሰው አዎ አይባልም። ኦፕቲሚስት አዎ አይባልም እያልኩ ነው።
ምን እያለ?
አሁን ኦርቶዶክስ እያለ አይባልም ነበር እንዴ? አይባልም። ኢየሱስ ስትል ገፋለህ እንጂ አትከበርም።
አረ ይባላል።
ለምንድን ነው የምንወሻሽ? ጸቡ እሱ አይደል እንዴ? ብዙ ጊዜ አተካራ የሚመጣው በኢየሱስ ጉዳይ አይደል እንዴ? በሌላ መች ተጣልተን እናውቃለን? በኢየሱስ ጉዳይ ነው ጸቡ። እንዴ እውነትማ እናገራለን። ስለዚህ ቅር የሚለው ብዙ የኦርቶዶክስ ወንድምና
ዮኒ
ቅሬታ አለ። ያንን ነው። Anyways ሌላ ጊዜ ያለ በላይ ያየ ብዙ ሳልተቀመጥኩ yeah, go ahead.
ዮኒ ይሰማል? ለምሳሌ እስኪ የኦርቶዶክስ በዓላትን መስቀልን፣ ፋሲካን ማለት ከኢየሱስ ውጭ ሌላ በዓል አላት እንዴ?
መልካም ነው እሱ። በዓላቶች ጥሩም ቢሆኑ ችግሩን ልንገርህ፣ የሰው አመለካከት ነው እንዳትለኝ፣ ሰው ነው የሚከተለው ሃይማኖትን አይደለ ወይም
አሁን የጉራጌ መስቀል ልንገርህ፣ በኢትዮጵያ ውስጥ አማራ ሁሉም ኦሮሞ ይስሙኝም፣ የጉራጌ መስቀል የሚባለው ውሸት ነው። ጉራጌ የመደራጃ ነው። የአክስቱን ልጅ የሚያገባበት፣ የወንድሙን ልጅ የሚለጥጥበት ባህል ነው። በፍጹም እዚያ ውስጥ ከበን አሁን መቀመጫቸውን ባርጩም እየደበደብን ብንጠይቃቸው በአብዛኛው 95% ሙስሊም ነው።
እኮ ነው እኮ እየገረመኝ።
አስረግጬ የምነግርህ ጉራጌ መስቀል ላይ የሚገኘው ክርስትና አይደለም፣ የፖለቲካ ልክ በ16 በኪዳነ ምሕረት ኤርትራውያን ይደራጁ እንደነበር አሁን ደግሞ ጉራጌዎች በመስቀል እየተደራጁ ነው። 16 ሚሊዮን እኮ እየደረሱ ነው። አሁን እንደዋዛ እኮ እየደረሱ ነው።
በአዲስ ዘመን ጋዜጣ ላይ እኮ እርድ በዳታ ብሎታል። የመስቀልን የጉራጌን መስቀል እርድ በዳታ ብሎታል።
እርድ በዳታ።
እርድ በዳታ ብሎታል አዲስ ዘመን ጋዜጣ ላይ።
ግን ይሄን የሙሽሪት ሄዱበት እንጂ ሌላውን ሴት
ሌላዋን ደግሞ abuse ሲያደርግ ይከርማል። አሁን አማራዋንም ኦሮዋንም ሲነጭ ይከርምና ሸምሱ የታገኘዋለህ መሰለህ የመስቀል ሙሽሪትን ላገባ በመስከረም 17 እዚያ ሄዶላል።
ፋይናንስ
የጉራጌዎች የመስቀል በዓል የፖለቲካ entity ነው።
የፖለቲካ ነው። አዎ።
Entity ነው ራሱ።
ፋይናንስ ሚኒስቴሯ ሙሽሪት ናት። ይህን እንዳትረሳ።
የፋይናንስ ሚኒስትር ሙሽሪት ናት። ወንዱ የማጭበርበር ስልቱን እንዴት ሆኖ ለመማር ነው የሚሄድ። መርካቶ ላይ እንዴት አድርገን አማራ ገበሬዎችን እናጭበረብራለን የሚል ክትፎ እየበላ ቅቤውን እየበላ ዘንጦ ይመጣል። ውጊያ አይሄድም። ሁልጊዜ ንግድ ላይ ነው።
አይሄድም።
ምን እናድርገው?
የሚገርም ሞጣ ታጋይ ነኝ የሚለው ሁላ ጉራጌ ነው ብታየው፣ ዝም ብለህ አማራ ነኝ
ነገር እኮ ጉራጌ አሁን ይኸው ሚኪ ከታች እኮ አሁን ጉራጌ ነው። እንትና ማን ነው የቅድሞ ማን ነበር? ኪንጎ እኮ ጉራጌ ነው። አይዋጋም። ጉራጌ ተዋግቶ አያውቅም። ወደ ሀገርም አይሄድም። They don't care። ይነግዳሉ፣ መርካቶ ላይ ቦታ ይገዛሉ፣ ምን ይላሉ፣ ቁም ይጥላሉ። እነሱ የሀገሪቱን ኢኮኖሚ ይዘዋታል። ይሳደባሉ። አሁን አማራን ቆምጨ የሚሉ ምናምን እነሱ ናቸው። ኦሮሞ አይደለም ባይዞ
ልንገርህ፣ እንደውም ልንገርህ፣ የማህበር ይሄ በማህበር ተደራጅቶ ቦታ መመራት ያመጡት እነሱ ናቸው።
በማህበር ተደራጅቶ አሁን ዲያስፖራኛ ከተማ አለ 18 ሰዎችን አደራጅቶ የታክሲ ነጂዎችን ሲኤምሲ ላይ ሁሉንም ተረክቧቸው ሸጠውና አሁን ፒያሳ ላይ ትልቅ ጀሌሳ አትበለኝ አንተ የሌባ ልጅ ሌባ ነህ እኮ እያልኩ እያጋለጥኩ ነው። ተመልከቱ፣ በማህበር ተደራጅተው መዝረፍን ያለመዱ ጉራጌዎች ናቸው። እነማን? እነ ብርሃኑ
በትክክል። መለስ ላይ እኮ
ጀለስ ናችሁ ነው እያሉ ነው ብሪጅስቶን ሌባ
መለስን እኮ ባሊስትራ መለስን መለስን
ቆይ ቆይ ቆይ፣ ተረጋጋ። አየሻት አሁን ወንድም የተረጋጋ ማርያም አብይ የምትባል አያትልሽ አየሻት ይቺ የጥናዣም ልጅ ቆጮ በልተሽ ቃጫ የምትጸዳጅ እንቺ የደንቆሮ ልጅ ምን አባሽ ነው ጀለስ ምን ሆኖኛል? ሌብነትሽን ነው እያጋለጥ ነው ያለው።
ይሄ ባህላቸው ነው።
ጉራጌ መስቀል የምትል ለመደራጀት ነው የምትሄደው። የምን አባት መስቀል ነው? 99% ሙስሊም ነው።
እንደውም እኔ record አድርጌዋለሁ። እቺው የለንደኗ ሙሽሪት ታውቃታል። የቺ የብርሃኑ ነጋ
የ67 ዓመቷ ሙሽሪት።
እሷ አንዴ ምን አለች መሰለ፣ ያ ሯጯን ሚስቱን ደበደበኝ ምናምን ብላ ሄዳ ማነው ስሙ ሰይፉ ፋንታሁን show ላይ የተናገረችው ልጅ ሯጯ ባሏ ከዛ አንዱ እዚህ ለንደን ነው የሚኖረው፣ የመንግስት ባለስልጣን የነበረ ነው። እየወጣ በጣም complain ያደርጋል። ልጁን ጎዱት፣ መቱት ምናምን እያለ ለልጁ አግዞ ነው። ለካ ጉራጌ ነው በነገዱ ያኛውም የሴትዮዋ ባል ተብዬ። አሁን መጡልህና ሙሽሪት ቤት ሙሽሪት ተሰይማ ቃንጫዋን ሰቅላ ቁጭ ብላለች።
ገለቴ ናታ ገለቴ።
ገለቴ ያው መጡና እንትና እኮ ኃይሌ እኮ ጉራጌ ነው፣ ድምፁ ለዛ ለተደበደበው ልጅ እንግዲህ ለዛ ለባሏ ሲባል እንዴ መስቀል ያልመጣ የምን አባቱ ጉራጌ ነው አላውቀውም አላውቀውም አለች። ኧረ አዎ ስትል ምናሏት መሰል፣ አይ ሌላ group ነው የሚሄደው እሱ ይሄዳል መስቀል ግን ሌላ group አለ ሲባት ሌላውን group ቢሆን እኮ ፎቶ ይላክልኛል፣ ፎቶ ላላየሁትም። አየህ ያለኔ ኢትዮጵያ የለም።
ልንገራችሁ፣ ለአማራ ጉራጌዎች የትም ቦታ ብትሄዱ በተለይ መርካቶና አዲስ አበባ ዙሪያ ጉራጌዎች እናጋልጣቸው። ለአማራ ሰው እቃ ሲሸጡ ባላገር ነው local ስጠው ይላሉ። ይህን ታውቃላችሁ? Local
የወንድ ጫማ የሴት ብለህ
ቆሜ ሰማቸዋለሁ እኮ እኔ እኮ እዚያ ጋር
ሸዋዬ ነው ሸዋዬ ነው local አቃብለው ነው የሚሉ።
ሸዋዬ ነው local ኡን ስጠው ምናምን ይባባላሉ። እንዲህ አይነት እከካም ብሔር አማራ መታገል አለበት። ይሄ እከካ ይሄ ብሔር አለ እከክ ነው፣ የቋንጃ እከክ ነው፣ ሸክም ነው።
የምር ውጊያ የማይወዱ
አርሶ አያውቅ መሬቱ አያበቅል። ይህን ሸክም ወደ አረብ መላክ ነው አይሻልም? ብሪጅ ጠቅላይ ሚኒስትር በሆነ ይህንን አረብ ወደ አረብ ነበር ጠቅልዬ በአውሮፕላን እዚያው በመጣበት ይቺ ማናት ጉራ የምትባል ሰፈር ነበረ ምልከው እዚያ ኤርትራ። ሌባ ነው እኮ local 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 ነው አድርግለት ይኸውልሽ እንዲህ ይላሉ። አማራው ደግሞ አይባንንም። ሰገጥ ነው ሰገጥ ነው እንትኑን አስጨብጭ እሱኛው ምናምን ተመልከች፣ local ኡን ስጠው ምናምን አይባንንም።
አይባትትም አይባትትም local ዝም ብላ አጡረው ይላል። እኔ ደግሞ አብሬያቸው
አየሽ ጉራጌ ነቅቶ ተመልከች። ጉራጌን አሻሽለ ነው ነው እንዴት እንደናቀ ነው ይኸውልሽ።
ሞጣ ቆይ ቆይ እዚህ ጋር አንድ ያዙ አንድ ያዙት። ይሄ መስቀል ቢያምኑት መስቀሉን መስቀል ማለት እውነት ነው። እንግዲህ በመጽሐፍ ቅዱስ ከሄደ
የመዝረፊያ ነው መስቀል ለጉራጌ መዝረፊያ ነው።
ቆይ ቆይ እነሱ ግን በኩራት ነው ማጭበርበራቸው የሚናገሩት። በኩራት ነው ያው እኮ የሚናገሩት። የወንድ ጫማ የሴት ነው ብለን ሸጥ፣ የሴት ጫማ የወንድ ነው ብለን ሸጥን። እኛ እኮ አራዳዎች አዎ ብለዋል።
ነን። ቤት መጥተው
So የምግብ ላይ ራሱ የባዕድ ነገር እየጨመሩ መሸጥንም እርድና ነው ብለዋል። ስለዚህ መስቀሉ የውሸት መሆኑን በአፋቸው አረጋግጧል። ለእምነት ሳይሆን የሚሰበሰቡት
ታቦት እኮ የሚቀርጸው መርካቶ ታቦት እኮ የጎጃም ያፈረሰ ቄስና የጉራጌ እስላም ነው የሚቀርጸው። አታውቂም እንዴ? ከዚያ በልጭልጭ አድርገው ምን ላድርግልህ ይለዋል። እንዲሁ የገብርኤል ነበር የፈለግነው ምናምን ይሉታል። አውቆ ደብዘዝ ያለውን ይሰጠዋል። ይሄ ኧረ እንደው ይሄኛውስ ይሄ እንዴ ይጠቀምን የጉራጌ ያላ ጉራጌ ብሪጅስቶን ትቃወማለሽ?
No, እኛ ድንቁርናችንን ማመን ግድ ይለናል።
ማመን አለብህ ድንቁርናን። ሰገጥ ነህ ከተባልክ ሰገጤ ነኝ ብለህ መቀመጥ ነው ያለብህ። እንዴ
የሚገርምህ እኮ ሞጣ ጉራጌ ማለት ባሊስትራ አቅልጦ ለአቶ መለስ ሲሸጥ ወርቅ ነው ብሎ ሽጦ ነው። ባሊስትራ አቅልጠው ቀለም ቀብተው ወርቅ ነው ብለው ሸጡት።
ትክክል ናቸዋ። ያረዳልሽ።
እዛ ምን አለ አቶ መለስ ጥፋቱን ላለማመን እኔ ኤርትራን በዚህ ስዋጋ ሱማሌን በዚህ ስዋጋ ከኋላ ኪሴ ገብቶ ስልጤና ጉራጌ ገባ አለ መለስ።
ውሸቱን ነው። አብሮ መለስ ዜናዊ ልንገራችሁ፣
አብሮ ነው አብሮ ሰርቷል።
ሚስጥሩ ልንገራችሁ። መለስ ዜናዊ ባዜብ በኩል ነበር ያን የዘረፈው። አሁን የመለስ ዜናዊ ልጅ account ውስጥ ነው ያ ገንዘብ የገባ። ስልጤ መከረኛው ስልጤ የተባለ እንጂ ራሳቸው ትግሬዎች ነው የሰረቁት። ጉራጌ አልሰረቀም። ባይዘው ውሸት ነው። ሌባ በለው።
በቃ እንግዳ አይ በቃ እንደዚህ እኮ
ጉራጌዎች እኮ ያራዳ ልጆች ናቸው። ሱቅ እኮ አቃጥለው ይዋጣል ብሎ እኮ የሚመጣ ነው በነጋታው።
አይ ሞጣ
ይኸውልህ ስማ፣ ሱቃቸው የማያተርፍ ከሆነ ጉራጌ በጋዝ አርከፍክፎ ነው የሚያቃጥለው።
ጠዋት ላይ በቃ ሱቅ የተቃጠለ
የዛኔማ ምን አደረጉ መሰለ? ካፒታላችሁ ስንት ነው ተብሎ ንግድ ፍቃዱን ሲያወጡት 5 5 ሚሊዮን ብለው አስወጡት። እዛ በኋላ አቃጠሉት። እዛ በፊት እኮ በ20,000 እና በ5,000 ካፒታል ነበር ሲሰሩ የነበር። በ5 ሚሊዮን ካፒታል አረጉና እያንዳንዳቸው አቃጠሉት። እዛ በኋላ ምን ያህል ንብረት ነው የተቃጠለባችሁ ሲባል 5 ሚሊዮን 20 ሚሊዮን አሉ። ሲዋጣላቸው ካላቸው የ100 የ200 ሺህ ብር ንብረት 20 30 ሚሊዮን በአንድ የፈምሰው ቁጭ፣ በአንድ የከብረው ቁጭ።
ጉራጌ that's ጉራጌ፣ ጉራጌ ያራዳ ልጅ ይመችሽ። ጉራጌ ጉራጌ ነገር አይን እያየ ሱቁን ያቃጥለዋል በጋዝ አርከፍክፎ በቃ አቃጥሎት 50 ሚሊዮን ብር ይሰበስብ እና የአራዳ ልጅ ጉራጌማ ይቀጥል።
ጉራጌ
የአራዳ ልጅ ቀጥል። ጉራጌ ማን ነው የገባው? ዚንጎ ቀጥል። ለጥልተው።
ሰላም ሞጤ፣ እንዴት ነህ?
ሰላም ብያለሁ። ቀጥል።
ሞጤ፣ ያው እንዳልኸው ጉራጌ አራዳ ነው። ይህን አማራ ይጫወቱበታል እየቀራረጹ ይህን ቅርጻ ቅርጽ ነገር ይሰጡታል። ቅድም ባልኸው
ካሴ መስቀል እኮ የተቀረጸ ጉራጌዎች የቀረጹት ሰሞኑን አላየሁም? ትልቁ ይሄን ዘመነ ካሴ የሚለው እሱን እኮ ጉራጌ ነው የቀረጸው።
ለምሳሌ ሞጤ ሰሞኑ ማለት ነው ግድቡ የኔ ነው የሚል የፖለቲካ አለ አንዳንዴ የሚባል ነገር አለና ሰልፍ ምናምን ሁለት ወጡ የሆነ ታቦት ነገር አንድ ሁለት ታቦት ወጣ የሆነች ከተማ ላይ ማለት ዋ እንዴት ሊሆን ይችላል? እንዴት ታቦት ይወጣል? ታቦት እኮ በአመት በስንት ቅዳሴ ስንት ውዳሴ ተደርጎለት ነው የሚወጣ። በዛ ላይ ልጅ እያለን ሞጣ ተስታውስ ተሆነ አረ ታቦቱ አልንቀሳቀስ አለ፣ ዝፈኑለት፣ ጨፍሩለት፣ አሸብሽቡለት፣ እልል በሉ ተብሎ ነው የሚንቀሳቀስ የሚባለው። ለካ ያ ሁሉ ውሸት ነው ማለት ነው። እንዴ እንዴት ተንቀሳቀሰ? እንዴት እምቢ አላለም? እንዴት ለዚህ ሰልፍ አልወጣም ለፖለቲካ አልወጣም አላለም ታቦቱ ምናምን ብዬ ከጎን ያለውን ልጅ እነግረዋለሁ። ኧረ ይሄ ውሸት ነው አለ። ያኔ እንደዚህ እልል በሉ አጨብጭቡ አልንቀሳቀስ አለ ምናምን የሚባለው ውሸት ነው። ተንቀሳቀስ ከተባለ ይንቀሳቀሳል። አሁን ይህም መንግስት ተንቀሳቀስ ብሎ አዘዘ። ተንቀሳቀስ አለው ታቦቱ ውጣና ነው በላሉ ወጣ።
ደግሞ ታቦትን ውሸት እኮ ነው። ታቦትን እኮ ራሱ አሁን የነ ማቲያስ የባረኩት የነ አብርሃም ዱርዬ እኮ ናቸው። የነዚህ ታቦት አያድንም። የነዚህ አሁን የማቲያስን ታቦት ቀጥታ እኔ ቤት አሁን እዚህ አልጋ ቤት ቁጭ ባደረገው ይገባል። የሌባ ጥርቅም እኮ ነው። ብሪጅስቶን የድሮ ታቦት እኮ
ውሸት ነው አሉ። ውሸት ነው የተሸክሞ ምናምን አልንቀሳቀስ አለ።
ስማ፣ የአሁኑ ሲኖዶሶች የባረኩት ታቦት በፍጹም አይሰራም። አልጋ ቤት ማስቀመጥ ይችላል። እንዲያውም እዚህ ይጠብቃል። ብሪጅስቶን እንዲያውም እኔ አሁን ማስቀረጽ አለብን አንዳንድ
ቆይ ቆይ ልንገርህ፣ አልጋ ቤት እንዳታስገባ የምመክርህን ልንገርህ። የድሮ አስርቱ ትእዛዛት ነው ያለበት፣ የአሁኑ CIA ነው።
ይህን አማራ አስፈንድደው ጋለቡት ነው የምልሽ። አይተሽዋል?
ታምር ነው።
ትናንትና አሁን የሆነ ጧፍ ምናምን በርቶ ምዬ ማርያም ምዬ ማርያም millions እኮ አሁን የሁሉ አንድ ዳቦ ሊወርድ አልቻለም። ይወርዳል ብዬ ጠበቅኩ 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 ጠበቅኩ
እዚህ ጋር አይወል ቆይ ዳቦ የለም ምን ወፍ የለም አይመጣም። እሱ ላትጠብቅ አንተም ግን አንድ ነገር ልንገር፣ አሁን ለማፈንደድም አገር ያስፈልጋል አይደል?
ተዋጋ ነው ተዋጋ ነው።
አዎ፣ ለመጸለይም መቆሚያ ቦታ ያስፈልጋል፣ ለማፈንደድም እንዲሁ። ስለዚህ አገር ያስፈልጋል። ይሄ ሁሉ ጧፍ ይዞ የወጣውን አብይ አህመድ አሊ ወደ አሰብ ወደቡን እንዲያስመልስ መላክ ነው። አየህ፣
ይኸውልሽ ብሪጅስቶን ጠቅላላ አሁን የጉዞ ወኪሎች ብታያቸው ጉራጌዎች ናቸው። አስጎብኝ የሚባሉ መንፈሳዊ እያሉ እነሱ እኮ አያምኑበት። እስከ እስራኤል ድረስ አማራን እየጋለቡት ነው።
ዋ አሁን እንደውም አዲስ ጀምረዋል። ግብፅም ይወስደዋል፣ ደማስኮስ የሚባልም ጀምረዋል። በጣም ብዙ የእንትን የአስጎብኝ ድርጅቶች ከፍተዋል። እንዴ ይነግዱ እንጂ ምን ነካ? ህዝቡ እኮ የሚታለብ ላም ነው። አይተህ የለ እንደ እስራኤል? እኔም እኮ ሄጄ አይቼዋለሁ። መስቀሉ ላይ ሲተፉ ሰው ሲያዋርዱ።
ስንታየሁ ቸሩ የሚባል አማራ ነገን በተስፋ ይልና ይሄ ይኸውልሽ የገጠሬ ልጅ እቺ አማርኛ እኮ አይችልም። ይቺ ልኮ ነው። እቺ ደግሞ አዳነች አቤቤ ናት። ይኸውልሽ አሁን ይሄ አህያ ነው።
አዳነችማ ፈስን እያዳም
ልጅ ነው እኮ የጅሩ ልጅ ነኝ ይላል። ስንታየው ቸሩ ይላል፣ ጅሩ ነኝ ይላል። ምን ያህል ደንቆሮ የአማራ ወጣት እንደተፈጠረ ተመልከት።
አዳነች ከምድር ከፍ አርጋ ከሰማይ ዝቅ አርጋ ፈስን እያዳመጠች ነው በለው።
አዲስ አበባ አትገባም ብለህ የጅሩ በሬን እኮ አድልበህ መሸጥ አልቻልክም። መርካቶ አምጥተህ አንተ የእንጭቅ ልጅ። ቀጥል ዚንጎ።
እና ሞጤ አንተ እርግጥ አሰልጥነዋል። ይህ ሚዲያውን እኔ የእኛ ሚዲያ ስለሆነ ነው፣ የህዝብ ሚዲያ ስለሆነ ነው በነፃ ኖሬ ሀሳቤን የምገልጽ። የትኛውም ቦታ ሀሳቤን እንድገልጽ የመንግስት ሚዲያም የግል ሚዲያም እድሉን አይሰጠኝም። የአንተም ሚዲያ ነው ብቻ ነው የምንጠቀምና ይህን ሚዲያ ልንጠብቀው ልንንከባከበው ይገባል። የራሳችን የመንግስት ሀብት ነው፣ የህዝብ ሀብት ነው። ገብቶሃል? ሀሳባችን በነፃ እየገለጥንበት ያለ ማለት ነው። እና አንደኛውን እኛ አማራ ኋላ ቀር እንዲሆን ያደረገው እውነትህን ነው። አጉል ኦርቶዶክስ እምነት ዝም ብሎ አለ ተወሽቆ ምናምን ይሄን አድርጉ፣ እቺ ከኢየሩሳሌም የመጣች መስቀል ናት፣ ጣልጣል አድርጉባት፣ 20 ብር፣ 50 ብር፣ 30 ብር ምናምን ይላል። ያ መስቀል እኮ የመጣ ጉራጌ እኮ ነው የቀረጸው። የሚገርም።
አዎ፣ ሰላም ጤና ይስጥልኝ እንደውላችኋል። እንግዲህ ለማርያም እንትን እዚህ ጋር ተንሸራቶ ጣሪያዋ ብለናል። እንግዲህ እንዴት ናችሁ? እንደምናችኋል? እንደምናችኋል። እንግዲህ ጥላሁን ዘግዝቆ እኮ ነው። እሺ እንግዲህ ደግሞ ትግሬ አትሞ ሰጥቶታል ወረቀቱን ያህል ደግሞ አንዳንዱ ሰው ህጋዊ ናቸው ይላል። አማራው ጅል እኮ ነው። ህጋዊ ናቸው ይላል፣ ያነበዋል። በሉ ገንዘብ ያስቀምጥ። እንዲህ አይነት ህዝብ መቼ ይድናል ብለሽ ታስቢያለሽ?
ማን ነው የእናቴ ልጅ የሚባሉት ከግብፅ እኮ አሳትሞ አምጥተው የሆነ የጸሎት መጽሐፍ በጣም ብዙ ሽጧል። እንደውም የእመቤታችን ስዕል አድኖ
የጂኦግራፊ መምህር ናቸው መነኩሴው።
አዎ፣ ያኝ የእናቴ ልጅ የሚባሉት በጣም ነጋዴ ናቸው። እኚኛው ጋር እንደውም ተጣሉ። ከዘመድኩን በቀለ እንጀራ አባት ጋር ተጣሉ በገበያ። እኚኛው ከግብፅ አምጥተው ሲሸጡ ያኝ ደግሞ ከየት እንደሆነ አመጡ። በገበያ ተጣልተው ነበር አስታውሳለሁ። ሁለቱም ሰላዮች ናቸው። ቅድም ወንድሜ ፕራውድ እንዳለው ማን ነው ባታዊ ገብረ መስቀል የመጡት ከሳራ ሚካኤል የሚባል ዋሻ ውስጥ ነበርኩ ብሎ ነው የመጡት። የመጀመሪያ girlfriend ኣቸው የ CIA agent የእስራኤል ዜግነት ያላት ናት። የመጀመሪያ ሚስታቸው መኪና ገዝታ አዎ፣ ገብረ መስቀል ሚስት።
ገብረ መስቀል ነው። መልኩ ያምር ነበር እኮ፣ ሴቶች ሁሉ እየሻፈዱበት ገብረ መስቀል።
በጣም ያምሩ ነበር መልካቸው። ያኔ ምን የመሰለ ጂፕ መኪና ገዝታ ሰጥታ አብሯቸው ነጭቷት ያው ተለያዩ። ከዛ ያው እሷ CIA ስለሆነች
አንዷ ውሽማ is not true እያለች አስር ትጽፋለች። Mute አረኳት። ውሽማ ናት እኮ አየሽ፣ ውሽማዋ ሲነካ is not true, is not true አለች። ገብቻ ትልቅ መቀመጫ ያላት ናት። አየሽ፣ girlfriend ኦች ናቸው እኮ የነ ገብረ መስቀል ምናምን።
አልሰማም እንደ የካናዳው ሞሎክሴ ወጥቶ አንድ ቀሚስ የሚጎትት ሞሎክሴ የሚመስል ሰው ሴቱን ጨረሰ ብሎ ሲናገር
አዎ፣ ያዕቆብ መነኩሴ ነው የተናገሩት። ጨረሰው ካናዳ ጀምሮ እስከ ኤርትራ፣ ከኤርትራ እስከ ቴክሳስ ነው ያለው። አለቀ። Chick ትልቅ መቀመጫ አለቃል። መነኩሴውን ሰምተሽዋል? ለጥፌዋለሁ እኔ ጋ ጨረሰው። ይኸው የምናውቀው ከካናዳ እስከ ጀርመን፣ ከጀርመን አዲስ አበባ፣ ከአዲስ አበባ እስከ ቻይና እስከ ቴክሳስ አለቀ። ትልቅ መቀመጫ አለ ሰውየው። Fact ነው የተናገረው። ቀጥል በላይ ደስታ፣ Mute ን አንሳ። በላይ ደስታ፣ እኔ ደክሞኛል ልወጣ ነው። የቤተ ክርስቲያንን ሱቆችን ጉራጌዎችና ትግሬዎች ናቸው የሚነግዱባቸው።
ሰላም ጤና ይስጥልኝ።
ታውቂያለሽ ይሄን?
Of course። ዘመድኩን አንዴ ወጥቶ እኮ ምን አረጋችሁልኝ? Even እንኳን እዛ ቤተክርስቲያን ዙሪያ ካለው ሱቅ አንድ አልሰጣችሁም ብሎ።
ብሏል። Fact ኡን ልንገራችሁ። ማንኛውም አማራ የሚሰራው ቤተክርስቲያን ሱቁ የጉራጌና የትግሬ ብቻ ነው። ይህን ታውቃላችሁ። አማራው ዝም ብሎ እዚያ እየተዘፈቀ ገንዘብ የሚያወርስ ነው። በላይ ደስታ አልተናገረም። ልንወርድ ነው። ጨርሰናል።
አለ አለ አለ፣ ሰላም ብሎናል። አልሰማነውም።
አይ አላነሳም።
በላይ
በቃ እኔ ጨርሻለሁ።
አንስቷል ነበር። በላይ አንሳ፣ ሰላም ብያለሁ።
የለውም።
እየደወሉበት ነው።
በጣም እንግዲህ እናመሰግናል። የለም አውርዶታል።
ሀሳብ አለኝ።
ይበቃቸዋል። ሁላችሁ ይበቃቸዋል። ሀሳብ ከዚህ በላይ
አንድ ሀሳብ፣ ቀጭን ሀሳብ አለኝ።
ኧረ እኔ መሮኛል። ወረድ እያንዳንድ ሀሳብ አለ።